ሰላም ሰላም፣ ጤና ይስጥልን የእናት ሚዲያ ቤተሰቦች፣ እንደምን አላችሁልን? ማለዳ ላይ የተሰሙ አጫጭር የባህር ማዶና የሀገር ውስጥ የስፖርታዊ መረጃዎችን ይዘንላችሁ መጥተናል። በቆይታችንም ፋሲል ከነማ በዛሬው ዕለት በሚያካሂደው የአፍሪካ ኮንፌዴሬሽን ካፕ ተጫዋቾቻቸው ተዘጋጅተናል፣ እናሸንፋለን ሲሉም እንደዚሁም ተጨማሪ አስተያየቶችን ሰጥተዋል። ማናቸው? ምናሉ? ወደ በኋላ ላይ የምናሰማችሁ ይሆናል፣ በመረጃችን ይዘነዋል። ከዛ ባለፈ ትላንት ምሽት በተካሄደው የዳይመንድ ሊግ ኢትዮጵያዊቷ በ3000 ሜትር አሸንፋ የ30 ሺህ ዶላርም ተሸላሚ ሆናለች። ማናት? በመረጃው የምንመለከተው ይሆናል። የኢትዮ ኤሌክትሪክ አትሌቲክስ ክለብ ከ10 ሺህ እስከ 300 ሺህ ብር የሚደርስ ሽልማትን አበርክተዋል። ለማን እንዴትስ አበረከተ የሚለውንም እንመለከታለን። ትላንት ምሽት በተካሄደው የዩሮፓ ሊግ የሰሜን ለንደኑ አርሴናል ድል ሲቀናው ቀያይ ሰይጣናቶቹ ደግሞ በሜዳቸው ሽንፈትን አስተናግደዋል። ከጨዋታው በኋላ የተነሱ ሀሳቦችን ይዘንላችሁ ቀርበናል። በቆይታችንም የምታገኟቸው ነው የሚሆነው። ክቡራን ተመልካቾች ቤተሰቦቻችን አብራችሁን ቆዩ። ወደ መጀመሪያው መረጃ ላሳልፋችሁ። ያለምንም ጥርጥር የዛሬውን ጨዋታ ለማሸነፍ በሙሉ አቅማችን ወደ ሜዳ እንገባለን ሲል የፋሲል ከነማው የመሀል ሜዳ ተጫዋች ሱራፌል ዳኛቸው ተናግሯል። በዛሬው ጨዋታ ዙሪያ የተለያዩ ዘገባዎች እንግዲህ የወጡ ሲሆን የፋሲሉ አማካይ ሱራፌል ዳኛቸው እንግዲህ ያለፉትን 4 ዓመታት ፋሲል ከነማን እያገለገለና ለቀጣዮቹ 2 ዓመታትም ከቡድኑ ጋር ቆይታ ለማድረግ በቅርቡ ፊርማውን እንዳኖረ ይታወሳል። ሱራፌል ዳኛቸው በዚህም የፋሲል ከነማ ቁልፍ ተጫዋች እንደሆነም ይታወቃል። በጉዳት ምክንያት ከብሔራዊ ቡድን ስብስብ ውጭ የሆነው ሱራፌል ለዛሬው ጨዋታ ዝግጁ መሆኑንና ሌሎች ጉዳዮችን እንደዚሁ አስመልክቶ ተናግሯል። የሰጠንንም መረጃም እንደሚከተለው እናቀርበዋለን። ስለ ጤንነት ሁኔታው የተናገረው ሱራፌል ያጋጠመኝ የጉዳት ሁኔታ ታንዛኒያ ላይ ከደቡብ ሱዳን ጋር ስንጫወት ነበር። አሁን ከጉዳቴ ሙሉ ለሙሉ አገግሜ ጥሩ ሁኔታ ላይ ይገኛለሁ። ልምምዴንም በአግባቡ እየሰራሁ ለጨዋታ ዝግጁ መሆኔን መግለጽ እፈልጋለሁ ብሏል። ስለ ቡድናቸው ወቅታዊ ሁኔታም የተናገረው ሱራፌል ያለን ዝግጅታችን ሁኔታው በጣም አሪፍ ነው። የቡድኑ መንፈስም በጣም ቆንጆ ነው። አዳዲስ የመጡ ልጆች አሉ፣ ከእኛ ጋር እንዲዋሃዱ እየሰሩ ነው። ፋሲል ቤት ደስ የሚለው የቡድኑ መንፈስ በጣም ጥሩ ነው ሲል ተናግሯል። ከትንሽ እስከ ትልቁ ያለው መከባበር ደስ የሚልና ሁሉም በአንድ ስሜት የሚታይበት ቤት ነው። አዲስ ተጫዋቾች ሲመጡ የአዲስነት ስሜት እንዳይሰማቸው በቡድኑ ውስጥ የቆየ ልጆች የበኩላችንን እንወጣለን። አጠቃላይ የቡድናችን ስሜት ጥሩ ነው ሲልም ነው የተናገረው የፋሲል ከነማው አማካኝ። አጣማሪዎቹ ከቡድኑ ጋር አለመኖራቸውን በተመለከተም የተናገረው ሱራፌል ያው በረከትና ሙጂብ ትልልቅ ተጫዋቾች ናቸው፣ በብሔራዊ ቡድንም ተመራጭ ተጫዋቾች ናቸው። ከኛ ጋር ቢቆይ ጥሩ ነበር፣ ግን ይሄ አልሆነም። በምትካቸው አሰልጣኞች ጥሩ ጥሩ ልጆችን አምጥተዋል። እኛ ሀገር ልዩነት ፈጣሪ ተጫዋች ባይኖሩም እነሱን የሚተኩ ተጫዋቾች ቡድኑን ተቀላቅለዋል። ልምምድ ላይም ያላቸው ነገር ደስ ይላል። ለመግባባት ከኛ ጋር ያላቸው ነገርም መልካም ነው። በዛሬው ጨዋታም በጋራ ሆነን ቡድኑን ለማገልገል እንሰራለን ሲል ነው የተናገረው ሱራፌል። የዛሬውን ጨዋታን በተመለከተ ከዚህ ቀደም በዚህ ውድድር መድረክ ስንካፈል አራተኛ ጊዜ ነው። ጥሩ ልምድ አግኝተናል። ያለምንም ጥርጥር የዛሬውን ጨዋታ ከፈጣሪ ጋር ለማሸነፍ በሙሉ አቅማችን ወደ ሜዳ እንገባለን ሲል ነው ፋሲል ከነማው አማካይ ሱራፌል ዳኛቸው የተናገረው። በዚህ አጋጣሚ ፋሲል ከነማ መልካም እድል እንዲገጥመው እንመኛለን። ክቡራን ተመልካቾች ቤተሰቦቻችን፣ ትላንት ምሽት በተካሄደው የዳይመንድ ሊግ በ3000 ሜትር መሰናክል ኢትዮጵያዊቷ አሸነፈች። ወርቅውሃ ጌታቸው 30 ሺህ ዶላሩንም ወደ ኢትዮጵያ የሳበች ጀግና አትሌታችን ሆናለች። ትላንት ማታ በእኛ ሰዓት አቆጣጠር ምሽት 2 ሰዓት ከ30 ላይ በተደረገው የዙሪክ ዳይመንድ ሊግ ነው ያሸነፈችው የወርቅውሃ ጌታቸው። በዚህ የዓመቱ የዳይመንድ ሊግ የመጨረሻ በሆነው ውድድር ላይ ወርቅውሃ ጌታቸው ስታሸንፍ ዘርፌ ወንድማገኝ የግል ፈጣን ሰዓቷን በመሮጥ አራተኛ ሆና ጨርሳለች። ሲምቦ አለማየሁ ስድስተኛ ሆናም እንደዚሁ ውድድሩን ጨርሳለች።
በ1500 ሜትር ሴቶች ፍሬወይኑ ኃይሉ ሶስተኛ፣ ድርቤ ወልተጂ አራተኛ፣ ጉድፍ ጸጋይ ስድስተኛ፣ አክሱማይት አምባይ ዘጠነኛ፣ እንደዚሁም ሂሩት መሴሻ 10ኛ ሆነውም ውድድራቸውን ጨርሰዋል። በ3000 ሜትር መሰናክል ወንዶች ጌትነት ዋለ ሁለተኛ፣ ኃይለማርያም አማረ ስምንተኛ ሆነው አጠናቀዋል። እንግዲህ ትላንት በነበረው አጠቃላይ የዳይመንድ ሊግ የዙሪኩ ምሽት ማለት ነው፣ በተወሰነ መልኩ ኢትዮጵያውያኖች ድል ያገኙበት ሲሆን በሌላም በኩል እንግዲህ ሽልማቱን ያጡበት ምሽት ሆኖ ነው ያለፈው። ክቡራን ቤተሰቦቻችን፣ ወደ ሌላ የሀገር ውስጥ መረጃ ስናልፍ ኢትዮ ኤሌክትሪክ አትሌቲክስ ክለብ ለክለቡ አትሌቶች ከ10 ሺህ ብር እስከ 300 ሺህ ብር ሽልማት አበርክቷል። ኢትዮጵያ ኤሌክትሪክ አትሌቲክስ ክለብ እንግዲህ በኢትዮጵያ ያልተለመደ አዲስ ነገርም ነው ያሳየው። የክለቡ ተቀጣሪ አሰልጣኝ ያልሆኑትን በግል የክለቡን አትሌቶች የሚያሰለጥኑ አሰልጣኞችን በመድረክ ላይ በክብርም አመስግኗል። ይህ ብዙዎች ጋር አልተለመደም። ኢትዮ ኤሌክትሪክ ግን በትላንት ምሽቱ አድርጎታል። የተመሰገኑት አሰልጣኞችንም ስንመለከት አሰልጣኝ ሰርሃጂ አደሎ ሮባን፣ አሰልጣኝ ተሰማ አብሽሮ፣ አሰልጣኝ ቴዎድሮስ ኃይሉን በመድረክ ላይ አመስግኗል። በአሰልጣኝ ሰርሃጂ አደሎ የምትሰለጥነዋ በኦሬገን ዓለም ሻምፒዮና በማራቶን ለሀገሯ ወርቅ ላመጣችው የክለቡ አትሌት ጎይቲቶም ገብረስላሴ የክለቡ የዓመቱ ልዩ ተሸላሚም አድርጎ ሸልሟል። ጎይቲቶም የተሸለመችውም በኦሪገን ወርቅ ስላመጣች 150 ሺህ ብር፣ በኦሪገን የሻምፒዮናው ሪከርድ ስለሰበረች ደግሞ 100 ሺህ ብርም እንደዚሁ ተበርክቶላታል። የዓመቱ የክለቡ ልዩ ተሸላሚ ተብላ 50 ሺህ ብር፣ በድምሩ ደግሞ የ300 ሺህ ብር ሽልማት ተበርክቶላታል ለዚች ድንቅ ኢትዮጵያዊት አትሌት። በመቀጠል ትልቁን ሽልማት ያገኘችው በአሰልጣኝ ተሰማ አብሽሮ የምትሰለጥነው አትሌት ያለምዘርፍ የኋላው በ10 ኪሎ ሜትር የጎዳና የዓለም ሪከርድ በመስበሯ 75 ሺህ ብር፣ በታላቁ ሩጫ አሸናፊነቷ 30 ሺህ ብር፣ በድምሩ 105 ሺህ ብርም ተሸልማለች። ሶስተኛ ትልቁን ሽልማት የተሸለመው በአሰልጣኝ ቴዎድሮስ ኃይሉ የሚሰለጥነው በካሊ የዓለም ወጣቶች ሻምፒዮና በ5000 ሜትር ለሀገሩ ወርቅ ያመጣው አትሌት አዲሱ ይሁኔ የ100 ሺህ ብርም ተሸላሚ ሆኗል። የክለቡ አሰልጣኞችም የተሸለሙ ሲሆን የክለቡ የቀድሞ አትሌት መሰለች መልካሙም 100 ሺህ ብር ለመሸለም በቅታለች። የክለቡ ሌላው ተሸላሚ የክለቡ ቦርድ አባል የሆኑት አቶ ጌቱ ገረመው ናቸው። አቶ ጌቱ ገረመው በወርቅ የተሰራ የክለቡ አርማ ያለበት ሀብልም ተበርክቶላቸዋል። ይህ ታላቅ ክለብ የስፖርት ወዳድ አመራር ሰው እንዲህም ሲል ነው የተናገረው። ጎይቲቶም በኦሬገን ያስመዘገበችውን ውጤት መቼም አልረሳውም። እሷም የሁልጊዜ የክለቡ ማስታወሻ እንዲሆናት ይህን የክለቡ አርማ ያለበትን የወርቅ ሀብል ሸልሜያታለሁ በማለት የተሰጠውን ሽልማት ኮማንደር አትሌት ደራርቱ ቱሉን መድረክ ላይ በመጋበዝ ለአትሌት ጎይቲቶም አበርክቶላታል። ክቡራን ቤተሰቦቻችን፣ ከሀገር ውስጥ የነበሩን መረጃዎች እነዚህን ይመስላሉ። ወደ ባህር ማዶ ስንሻገር በዩሮፓ ሊግ የሰሜን ለንደኑ ክለብ አርሴናል ድል ቀንቶታል። የዩሮፓ ሊግ የመጀመሪያ ዙር ጨዋታዎች መካሄዳቸውን ትላንት ምሽት ሲጀምሩ አርሴናሎች አሸንፈዋል። ከሜዳው ውጭ በመጓዝ ዙሪኩን የገጠመው የማይክል አርቴታው ስብስብ የ2-1 ድል አስመዝግበዋል። በጨዋታው ላይ ማርኪኒዮስ እና ኒኬታ የመድፈኞቹን ሁለት ግቦች ከመረብ ላይ አሳርፈዋል። ባለሜዳው ዙሪክ ከሽንፈት መታደግ ያልቻለች ብቸኛ ግብ ሜሪላንድ በፍጹም ቅጣት ምት አስቆጥሯል። የ19 ዓመቱ የአጥቂ ስፍራ ተጫዋች ማርኪኒዮስ በአርሴናል መለያ የመጀመሪያ ግቡን ከመረብ ያሳረፈ ሲሆን አንድ ግብ የሆነ ኳስንም አመቻችቶ አቀብሏል። በተመሳሳይ ሰዓት በተደረገ ጨዋታ የጆዜ ሞሪኒዮ ሮማ ከሜዳ ውጭ በሉዶጎሬትስ የ2-1 ሽንፈትንም አስተናግዷል። ምሽት 4 ሰዓት ላይ በተካሄደው ሌላው ጨዋታ ቀይ ሰይጣኖቹ በሜዳቸው ተሸንፈዋል። የዩሮፓ ሊግ የመጀመሪያ የምድብ ጨዋታውን በሜዳቸው ኦልድትራፎርድ ያደረጉት ዩናይትዶች በሪያል ሶሲዳድ 1-0 በሆነ ውጤት ተሸንፈዋል። የሪያል ሶሲዳድን ብቸኛ የማሸነፊያ ግብ ሜንዴዝ በፍጹም ቅጣት ምት አስቆጥረዋል። ማንቸስተር ዩናይትዶች ከተከታታይ አራት ጨዋታዎች ድል በኋላ ነው ትላንት ምሽት ሽንፈት ያስተናገዱት። በተመሳሳይ ሰዓት በተደረጉ የዩሮፓ ሊግ ጨዋታዎች ላዚዮ፣ ናንትስ እና ሞናኮ ተጋጣሚያቸውን በማሸነፍ የመጀመሪያ የምድብ ጨዋታቸውን 3 ነጥብ ይዘው ለመውጣት ችለዋል። ክቡራን ቤተሰቦቻችን፣ ለዛሬ ማለዳ ላይ የነበሩን አጫጭር ስፖርታዊ መረጃዎች ይህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን።